ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ ግን በማዕከላዊ ኢትዮጵያ በሀዲያ ዞን ሆሳና ከተማ ነው የምንገኘው። በዚህ የተገኘንበት ዋናው ምክንያት ደግሞ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የማህበረሰቡን ተጠቃሚነት ለማረጋገጥ በሆሳና ከተማ ቅርንጫፍ ቢሮ ከፍቶ መስራት ከጀመረ 7 ወራትን አስቆጥሯልና በስፍራው ያለው እንቅስቃሴ ምን ይመስላል የሚለውን በዚሁ ተገኝተን ቃኝተናል። በቅድሚያ ገና ርዕሰ ዜናዎቹን አስቀድመን ሌሎች ጉዳዮችንም ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። አዋጭ በሆሳና ቅርንጫፍ ቢሮ የተለያዩ የቅስቀሳና የግንዛቤ ማስጨበጫ ዝግጅቶችን አከናወነ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ሳምንታዊ የብድር ስርጭቱን አጠናክሮ ቀጥሏል። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ በሆሳና ቅርንጫፍ ቢሮ የተለያዩ የቅስቀሳና የግንዛቤ ማስጨበጫ ዝግጅቶችን አከናወነ። ህብረት ስራ ማህበሩ በሆሳና ከተማ ከነሐሴ 15 እስከ 18 ድረስ በከተማው የተለያዩ የግንዛቤ ማስጨበጫ ዝግጅቶችን አካሂዷል። ለዝርዝሩ ዳዊት ምስራቅ።
በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳና ከተማ ላይ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በመላው ኢትዮጵያ ተደራሽ የመሆን ፍላጎቱን ከአካባቢው ማህበረሰብ በተደጋጋሚ ሲቀርብለት የነበረውን በአቅራቢያችን የቅርንጫፍ ቢሮ ክፈቱልን የሚል ጥያቄን ከግምት ውስጥ በማስገባት አዋጭ ሆሳና ቅርንጫፍ ቢሮውን ከከፈተ 7 ወራትን አስቆጥሯል። ቅርንጫፍ ቢሮ እስካሁን ባደረገው እንቅስቃሴ ከ238 በላይ አባላትን በማፍራት ከ6.2 ሚሊዮን ብር በላይ ቁጠባ ማሰባሰብ ችሏል። አገልግሎቱን ወደ ማህበረሰቡ ይበልጥ ተደራሽ ለማድረግ አዋጭ በሆሳና ቅርንጫፍ ቢሮ የተለያዩ የቅስቀሳና የግንዛቤ ማስጨበጫ ዝግጅቶችን ከነሐሴ 15 እስከ ነሐሴ 18 ድረስ አካሂዷል።
መርሆች አለው። ህብረት ስራ ማህበር በፈቃደኝነት ላይ መሰረት ያደረገ ነው። በነፃነት የምንቆጣጠረው ነው። በኢኮኖሚያዊ ተሳትፎ ላይ የምንሳተፍበት ቦታ ነው። ነፃ ማህበር ነፃ ነው። ከምንም ነገር ነፃ የሆነ ነው። ትምህርት፣ ስልጠና፣ መረጃ ይሰጣል። የቸገራችሁ ነገር እንኳን ቢኖር ማማከር ትችላላችሁ። ማማከር ትችላላችሁ። ገንዘብ ወስጄ ምን ላድርገው ብላችሁ ብትሉ የተጠኑ ስራዎች ላይ መጠናትም ካለበት ሆሳና ከተማ ላይ እናስጠናለን። አሁን ከእናንተ ብድር ጋር ተያይዞ ብዙ ነገር ገና እናስጠናዋለን። አንድ ሰው ለቤት ብድር ስንት ነው መበደር ያለበት፣ የዚህ አካባቢ ዋጋ ምን ይላል የሚለውን ሁሉ እናሰራለን። በጥናት ላይ የተመሰረተ ነው ስራችን። የመኪና ብድር አንድ ሰው ሲወስድ መኪና ይገዛለታል ወይ? ከተማውን specifically መተን እናጠናለን። ሐዋሳ ላይ፣ አምቦ ላይ፣ ሆለታ ላይ፣ ደብረ ብርሃን ላይ ልክ እንዳደረግነው እናንተም ከተሞች ላይ እናደርጋለን። እና ምንድነው ይሄ አስፈላጊ መረጃ ሁሉ እንሰጣለን ማለት ነው።
ስሜ ፍቃዱ ሜጊሶ እባላለሁ። የስራ ዘርፌ ደግሞ በትራንስፖርት አሽከርካሪ ላይ ነኝ እና ያን እያገለገልኩ ነው ያለው። የሆሳና ከተማ ነዋሪ ነኝ። የአዋጭ አባል ነኝ። አባል የሆንኩትም አሁን በቅርቡ ሆሳና ከመጣ በኋላ ነው። ከዛ ቀደም ሲል ግን አዲስ አበባም ሄጄ ሞክሬያለሁ። አዋጭን በደንብ ከመረዳት ማለት ነው። አዋጭን ዛሬ አይደለም ማለትም ያው የኔ ጓደኞች በጣም ብዙ ቦታ ርቀት ደርሰው ስላለው እና እኔም እነሱን ለመድረስ ነበር ሀሳቤም ያለው። እኔ አንድ ቀን ላይ ማለትም ሆሳና አንጸባራቂ ለብሰው ማስታወቂያ ሲሰሩ ነው የዕለቱ ዕለት ነው እንግዲህ አዋጭን ስለማቅ ከጓደኞቼም ስለምረዳ እና ወዲያው ነው እንትኔን አባል ለመሆን እንትን ያልኩት ማለት ነው። የኔ ምክንያት ስራ አለኝ፣ በስራዬ ላይ ማሳደግ እና ሌላው ህብረተሰብ ደግሞ በዚህ ላይ እንዲሰራ ማድረግ ነው በቃ የኔ ሀሳቤ። ማለት እኔ ያንን ቆጥቤ ከኔ እይታ እንትን ብለው ሌላ አባላቶችን ብዙዎችን ወደዚህ መሰብሰብ ትልቁ ነገር።
እኔ ስሜ ወይዘሮ ጌጥነሽ ሆሳሞ ይባላለሁ። ምሰራው ሆሳና ፖሊቴክኒክ ኮምፒውተር instructor ነኝ። ምኖረው ሆሳና ነው፣ የጦ ቀበሌ ነው ምኖረው። ከመንግስት ስራ ጎን የራሴ ቢዝነስ አለኝ። የ stationery አለ፣ ያን ቢዝነስ ስራ አለው። ያው የአዋጭ አባል ነኝ። እኔ commitment ን በቁርጠኝነት በ commitment ነት እንዲሰራ ያደረገኝ ስልጠና አንድም ቢሮ ውስጥ ለአምስት ሰው ሰብስባችሁ የሰጣችሁት ላይ ጠይቄ ብዙ information ወስጃለሁ። ዛሬ ደግሞ more በቃ ምክንያቱም confidence እንዲኖረኝ አደረገኝ ማለት ነው ከዛሬው ስልጠና። ምክንያቱም ከዛሬ ስልጠና ምን አገኘሽ ብትይ ብዙ ነገር ነው አገኘሁት። አዋጭ ከምን ተነስቶ ምን ላይ እንዳለ፣ ከኢትዮጵያ ተነስቶ አፍሪካ ሀገር ላይ እስከ ዓለም ላይ እስከሚታወቅ ድረስ በቁርጠኝነት እየሰራ፣ በታማኝነት እየሰራ፣ የትኛውንም ቀለምን፣ ዘርን፣ color ን ምንም ነገር ላይ የሌለ መሆኑና ሁሉም ሰው አባል የሆነ ሰው ሁሉ በእኩልነት የሚስተናገድ ድርጅት መሆኑን በጣም ተረድቼያለሁ።
የማዕከላዊ ኢትዮጵያ እምብርት፣ የሰላም አብሳሪ እንዝርት፣ ሀዲያ አቃፊ ናት ማትደራደር በኢትዮጵያዊነት። እነሆ ብለን መልካሙን ዜና ስናስተጋባ በሆሳዕና እጅግ በኩራት በደስታ ነው። ቆጥቡ ውሰዱ ብለን ምንመክረው። አመሰግናለሁ።
ከዚህም ባለፈ የቅርንጫፍ ቢሮ አገልግሎት አሰጣጥ ምን ይመስላል የሚለውን ከቅርንጫፍ ቢሮ ኃላፊና ከአባላት እንዲሁም ከሚመለከታቸው የክልል ኃላፊዎች ጋር ቆይታ አድርገን ተከታዩን ሀሳብ ሰጥተውናል።
ሙሉነሽ ሴዲሶ እባላለሁ። የሆሳዕና ከተማ ምክር ቤት ዋና አፈ ጉባኤ። አዋጭ የገንዘብ ቁጠባ ብድር ሆሳዕና በመግባቱ እኛ እንደ ሕዝብ ተወካይም በመሆናችን በጣም ደስ ይለናል። ገብቶ እየሰራ ያለውም ከመጣም ወደ 7 ወር አካባቢ ነው። እኛም ስራ አስኪያጅ አቶ ተመስገን ዮሐንስ መጥቶ እስከ ቢሮ ድረስ ሁሉም ቢሮ እየገባ ግንዛቤ እየፈጠረ አይተናል። በጣም ጥሩ ነው። እኛ በጣም ደስ ይለናል። እንደዚህ አይነት እናቶችን የሚደግፍ አዋጭ የገንዘብ ቁጠባ ብድር መግባቱ ላይ በጣም ደስ ብሎናል። ሌላ ደግሞ እንደ ህዝብ በቢሮ አካባቢም የሚያስቸግራቸው ነገርም ካለ ግንዛቤ ደግሞ እስከ ታች ድረስ ህዝብ ላይ መፈጠር አለበት። ያው ቁጠባ ሰው ውጤታማ የሚሆነው ግንዛቤ ሲፈጠር ሲያቅ ነው። ግንዛቤ ለመስራት ስትፈልጉም ከአዳራሽ ክራይም እንዳትቸገሩ የመተባበር ስራ እንሰራለን። ነዋሪ ባለድርሻ አካላትንም ጠርታችሁ ሴቶችንም ወጣቶችንም እንዲህ ጠርታችሁ ነዋሪን አሳትፋችሁ ግንዛቤ እንድትፈጥሩ መድረኮችን በጋራ ማዘጋጀትም እንችላለን። እኛም በምናደርጋቸው መድረኮች ሁሉ አዋጭ ላይ ቆጥበው ብድር ወስደው በአነስተኛ ወለድ ብድር ወስደው ራሳቸውን መቀየር መለወጥ እንደሚችሉ ግንዛቤ በምናገኛቸው መድረኮች ሁሉ አብረን ከእናንተ ጋር እንሰራለን ብለን ነው እያሰብን ያለ ነው።
ስሜ ወይዘሮ መሰረት መንግስቴ እባላለሁ። የሆሳዕና ከተማ አስተዳደር ፕላን ልማት ጽሕፈት ቤት የሰው ሀብት ዳይሬክተር ነኝ። ሲቀጥል በባለቤትነት በሴቶች አደረጃጀት የሆሳዕና ከተማ አስተዳደር ሴቶች ፌዴሬሽን ፕሬዝዳንት ነኝ። በሴቶች ፌዴሬሽን ውስጥ የሚካተቱ ብዙ ማህበራት አሉ። የነጋዴ ሴቶች ጥምረት፣ በተለይ የነጋዴ ሴቶች ጥምረት በፌዴሬሽን ጽሕፈት ቤት or በዛ line ነው የሚሄደው። የአካል ጉዳተኞችም አለ፣ ሌላም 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 የህብረተሰብ አካላቶች አሉ። ግን በነጋዴ ሴቶች ጥምረት ላይ በዛ ላይ ቁጠባን ባህል አድርገው እየተንቀሳቀሱ ያሉ ሴቶች አሉ። ከዚህ በኋላ ግን የመስሪያ ቦታዎችን ጥያቄ የሚያደርጉ የሚጠይቁ ሴቶች አሉ። በተለይ ቁጠባ ላይ ስምሪት ተሰጥቷቸው ብቻ ሳይሆን በተነሳሽነት እየቆጠቡ ያሉ ሴቶች በነጋዴ ጥምረት ላይ አሉ። እነዚህ ሊሰሩ የቦታ ሼድ፣ የሼድ እጥረት ያለና ለምሳሌ ሰንበት ገበያን ባማከለ ሁኔታ ገበያን የማረጋጋት ስራ እንዲሰሩ ንግድ ጽሕፈት ቤቱም ሌላም ባለድርሻ አካሉ በህብረት በጥምረት እየተንቀሳቀሰ ስለሆነ more አሁን focus ተደርጎ መሰራትም ካለበት በአዋጭ ታጋዥነት ጥሩ ውጤት ይመጣል ብዬ አስባለሁ። ከዚህ በኋላ ነው ያለንን ግንዛቤ እየፈጠርን ሄደን ሴቶቻችን ተጠቃሚ እንዲሆኑ የምናደርገው።
ስሜ ተመስገን ተለውሬ እባላለሁ። የሆሳዕና ከተማ ህብረት ስራ ልማት ጽሕፈት ቤት ኃላፊ ነኝ።
አሁን ምናልባት የጀመርናቸው ትንሽ maturity ደረጃ ላይ ያላለቁ በሂደት ግን የህጋዊ ሰውነት ይዞ የሚመጡ ማህበራቶች አሉ። ያው ምናልባት ያው ክልሉም አጭር ጊዜ ላይ ከመፈጠር ጋር ተያይዞ ብዙዎቹ ከሐዋሳም trend ያላቸው ሰዎች የመጡበት አግባቦች አሉ። አሁን ምናልባት ቅርብ ጊዜ 15 ውስጥ ላይ በማዕከላዊ ኢትዮጵያ በፋይናንስ ቢሮ ላይ የማደራጃ ስራዎችን ሰርተናል። I think አሁን እነሱንም ወደ legal ደረጃ ላይ የማምጣት ስራዎች እየተሰራ ነው ያለው። በአሁኑ ግን በአጠቃላይ ያለው ወደ 12 አካባቢ የገንዘብ ቁጠባ ማህበራቶች አሉ። ምናልባት የቁጥሩ ጉዳይ አይደለም፣ የሚያመጡት የካፒታል አቅም ከጊዜ ወደ ጊዜ እየጨመረ መኖሩን እያየን ነው። ምናልባት ይሄኛው አዋጭ ከመጣ በኋላ ግን ከፍተኛ የሆነ inspire የማድረግ እንትኖች አሉ።
ስሜ ግዛቸው ማፉዶ እባላለሁ። የሚሰራው እዚህ በማዕከላዊ ኢትዮጵያ ክልል በሀዲያ ዞን የህብረት ስራ ማህበራት ቁጠባና ብድር ባለሙያ ሆኜ ነው። አዋጭ ያው ተደራሽነቱን more አስፍቶ ተቋማዊ አቅም ለመፍጠርና ህብረተሰቡንም ተጠቃሚ ለማድረግ የሚያደርጋቸው እንቅስቃሴዎች ጥሩ ናቸው። እኛም እንደ ህብረት ስራ ተቋም ልንደግፍ የተዘጋጀንበት ሁኔታ ይኖራል። ምክንያቱም እንደ አገር አቀፍም ግንባር ቀደም ህብረት ስራ ማህበር ነው። የህብረት ስራ ገጽታንም ከማሳደግ አንጻር፣ በተለይ የቁጠባና ብድር ህብረት ስራ ማህበራት ገጽታን ከማሳደግ አንጻር እስከ ዓለም አቀፍ ደረጃ አባልነትን የፈጠረ ማህበር ስለሆነ ይህ ማህበር እንዲጠናከር እኛ የበኩላችንን አስተዋጽኦ እናደርጋለን። ሌሎች ማህበረሰብ ክፍሎችን የመቀስቀስ፣ ህብረት ስራ ማህበራትን የማስተዋወቅ፣ ከሌሎች ገጠር ላይ ካሉ ህብረት ስራ ማህበራት ጋር ደግሞ ግንባር ቀደም ማነው ግንባር ፈጥሮ እንዲሰራ የማድረግ ስራዎችን እንሰራል ብለን እንገምታለን።
ተመስገን ዮሐንስ አቦነ እባላለሁ። በአዋጭ የገንዘብ ቁጠባና ብድር በሆሳና ቅርንጫፍ ስራ አስኪያጅ ነኝ። የሆሳና አዋጭ በሆሳና ቅርንጫፍ የተከፈተው ጥር 17 አምስተኛ ወር 2016 ዓመተ ምህረት ነው። እንግዲህ ከተጀመረ ጀምሮ እስካሁን 238 አባላቶችን ማፍራት ችለናል። በዚህ ጊዜ አጠቃላይ 6 ሚሊዮን 274555 ብር ከአባላት በቁጠባ የሰበሰብን ሲሆን አጠቃላይ የሀብት መጠናችን ደግሞ 6 ሚሊዮን 612826 ብር ነው።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ሳምንታዊ የብድር ስርጭቱን ባሳለፍነው ሳምንትም አጠናክሮ ቀጥሏል። ህብረት ስራ ማህበሩ በ31 ቅርንጫፍ ቢሮዎቹ 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና የብድር ጥያቄ ላቀረቡ አባላት ከሰኔ 13 እስከ 18 ድረስ ባሉት የስራ ቀናት የብድር ስርጭቱን አጠናክሮ ቀጥሏል። ሪፖርቱን ተከታትለን እንመለስ። አዋጭ ከነሐሴ 13 እስከ 18 ድረስ ባሉት የስራ ቀናት ለ183 አባላት ከ191.9 ሚሊዮን ብር በላይ ብድር መስጠት መቻሉን ግልጽ አድርጓል። ህብረት ስራ ማህበሩ 25% ቆጥቦ ብድር ለመውሰድ አስፈላጊ የሆኑ ቅድመ ሁኔታዎችን ላሟሉ አባላቶቹ ብድር የመስጠት ሂደቱን ባሳለፍነው ሳምንትም አጠናክሮ ቀጥሏል። አዋጭ ከነሐሴ 13 እስከ 18 ድረስ ለ183 አባላት ከ191.9 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ሪፖርት ያመላክታል። ይህ በእንዲህ እንዳለ ከተሰጠው ብድር ውስጥ በአባላት ብዛት ከፍተኛውን ቁጥር የሚይዘው የማህበራዊ አገልግሎት ብድር ሲሆን ለ94 አባላት በመስጠት 51 ፐርሰንቱን ይሸፍናል። በሁለተኛነት የተቀመጠው ደግሞ የትራንስፖርት ተሽከርካሪ ብድር አገልግሎት ሲሆን ይህም ከአጠቃላዩ 31 ፐርሰንትን ይይዛል። ቀሪው ደግሞ በሌሎች የብድር አይነቶች እንደሚሸፈን ያመላክታል። አዋጭ በጀሞ ቅርንጫፍ ቢሮ ልዩ የቁጠባ ሳምንትን ከነሐሴ 14 እስከ 17 ለተከታታይ 4 የስራ ቀናት አካሂዷል። ህብረት ስራ ማህበሩ በጀሞ ቅርንጫፍ ቢሮ ባካሄደው ልዩ የቁጠባ ሳምንት አባላት የቁጠባ ጊዜያቸውን ሳያልፍ ቁጠባቸውን በአግባቡ እንዲቆጥቡ ከሌላው ጊዜ በተለየ መልኩ የማበረታታት፣ የማወያየትና ግንዛቤ ማስጨበጥ ስራ ለማከናወን ተችሏል። አዋጭ እንደ ሀገር በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በተያዘው መርሃ ግብር ላይ በሆሳና ከተማ በቤተል ቀበሌ አዲስ በተከፈተው ትምህርት ቤት ቅጥር ግቢ ውስጥ አሻራውን አስቀምጧል። ህብረት ስራ ማህበሩ ከዚህ ቀደምም የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ሲከናወን የነበረውን አረንጓዴ አሻራ መርሃ ግብር በመደገፍ በአዲስ አበባ ከተማ በየካ ጫካ ውስጥ 300 ችግኞችን በመትከል የበኩሉን አስተዋጽኦ ማበርከቱ አይዘነጋም። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።